እና ይቺ ሴት መነኩሴት ሆና ሳለ ያንን ሰው ትክ ብላ ትመለከታለች። እና በዚች ሴት መነኩሴም እንደተወደደ የተሰማው ያም ሾፌር ወደ እርሷ ጠጋ ብሎ እርሷን ማናገር ይጀምራል። እና እዛ ገዳም በጣም ብዙ ጊዜ መመላለስ ይጀምራል። በስተመጨረሻ ከዛ ገዳም ይዟት ሊጠፋ እንዳሰበ ይነግራታል። በጣም የሚገርማችሁ ነገር ይህች መነኩሲት ቁልፉን ለማን መስጠት እንዳለባት ግራ ተጋባች። እንግዲህ የምታገለግለው የጓሮውን ቁልፍ በመያዝ ነው። አስቡት፣ የጓሮ ቁልፉን በር ይዛ ከሄደች ደግሞ ገዳሙን ለትልቅ ስራ ነው የምትዳርገው። ምክንያቱም በጣም ትልቅ በር ነው፣ በጣም ትልቅ ቁልፍ ነው ያለው። እና ለገዳሙ አበምኔት ሄጄ የምሰጥ ከሆነ እኔ ላይ ይፈርዱብኛል። እንዴት መነኩሴ የሆነሽ ትዳር ያምርሻል? እንዴት እንደ ሎጥ ሚስት ወደኋላ ትመለከቻለሽ? ብለው እኔ ላይ ያዝኑብኛል። ስለዚህ እንዴት ላድርግ ብላ አውጥታ ውረዳ አሰበችና ምን አሰበች መሰላችሁ? ቁልፉን አንስታ ወደ እመቤታችን ቅድስት ድንግል ማርያም ስዕል አድኖ ትቀርብና ከስሯ ተንበርክካ እናቴ ሆይ እስካሁን ድረስ ይህንን ሕይወት ታግዬ ነበር፣ ሞክሬ ነበር፣ ግን አልቻልኩም እና ከዚህ በኋላ በትዳር ሕይወት መኖር ስለምፈልግ ይህንን ቁልፍ ተረከቢኝ ብላ ለመብርሃን ሰጥታ ቁልፉን ከስዕሉ ስር አስቀምጣ ከዛ ሰው ጋር ትሄዳለች። በጣም የሚገርማችሁ ነገር ያ ሰው ለስጋዊ ፈቃዱ እንጂ እንደው ለትዳርም ለቁም ነገርም አልፈለጋትም ነበር እና ወደ ካይሮ ከተማ ከወሰዳት በኋላ እንደፈለገ ተጠቀሙባት። ብዙ መከራዎችን ካሳለፈች በኋላ ከቤቱም አባሮ ይጥላታል። በጣም ብዙ ዓመታት ያልፋሉ። ያ በገዳም በመንፈስ ቅዱስ ወዝ ያበራ የነበረው ፊቷ ጠቁሮ ሰው በቀረጸው ፕሮጀክት እጅግ በጣም እጅግ በጣም ጽልመት ለብሶ በካይሮ ከተማ ጎዳናዎች ላይ ጎዳና ተዳዳሪ ሆና መሽከርከር ትጀምራለች። እና ከብዙ ጊዜያት በኋላ እዛ ገዳም እየመጣ አትክልት ይገዛ የነበረ አንድ ሌላ ሹፌር ትመለከትና ወደ ሹፌሩ ትቀርባለች ስለ ገዳም ሁኔታ ለመጠየቅ። እና ከዛ ገዳም አትክልት እንደሚገዛ ትጠይቋለች። ያም ሰው ይመልስላታል። አዎ አሁንም ከዛ ገዳም ነው አትክልት መገዛው ብሎ ይመልስላታል። እና አንድ ጥያቄ ጠየቀችው። ምን አይነት ጥያቄ መሰላችሁ? እንደው በዛች ሴት መነኩሴት ፈንታ ማን ተተካ? ማነው ቁልፍ ያዥ ሆኖ የተተካው ብላ ወሳኝ ጥያቄ ትጠይቋለች። እና በዚህ ጊዜ ያ ሹፌር በጣም ግራ የመጋባት አይነት ፊት እያሳየ የምን መቀየር ነው? ከዚህም በፊት ቁልፉን የምትይዘው አንዲት ሴት መነኩሴት ነች። አሁንም ደግሞ ቁልፉን የምትይዘው አንዲት ሴት መነኩሴት ነች። እስካሁን ምንም የተቀየረ ነገር የለም ብሎ ይመልስላታል። እና በጣም በሱ ምላሽ ትደናገጥና ይህች ፍቅር የያዛት መነኩሴ ነገሩን ለማየት ነገሩን ለመመልከት እጅግ በጣም በመጓጓት ያው ወደ ገዳሙ ሄዳ ነገሩን ለመመልከት ትወስናለች። እና እንደ በፊቱ ሁለንተኗን ታጥባ አስኬሟን አድርጋ ነጠላዋን አድርጋ መስቀሏን አድርጋ ወደዛ ገዳም ታመራለች። እና ወደዛ ገዳም ካመራች በኋላ በጓሮ በር በኩል ስትመለከት እውነትም ልክ እንደሷ የለበሰች አንዲት ሴት የገዳሙን በር ትዘጋለች፣ ትከፍታለች። በጣም ተደነቀች። ይህች እኔን የምትመስል ሴት ማን ነች ብላ በጣም በመገረም ወደ እሷ ትቀርባለች። ከቀረበች በኋላ ድንገት ካጠገቧ ስትደርስ በጣም ባላሰበችው ሁኔታ ከምድር ላይ ሰውነቷ እየራደ እየተንቀጠቀጠ ትወድቃለች። ለካ ያንን የገዳሙን በር ቁልፍ ይዛ ስትከፍት ስትዘጋ የነበረችው በእሷ ተመስላ የነበረችው ሴት የክርስቶስ ኢየሱስ እናት ድንግል ማርያም ነበረች። እና ወደ እርሷ ዘወር ብላ የኔ ልጅ እስከ ዛሬ ድረስ የት ጠፍተሽ ነው? አቆየሽኝ እኮ፣ በይ እንኳን ተመለሽ፣ ቁልፉን አደራ ለእኔ ሰተሽኝ እስከ ዛሬ ድረስ የገዳሙን በር ስዘጋ ስከፍት የነበርኩት እኔ ነኝ ብላ መልሳላት። ቁልፏን ከፊት ለፊቱ አስቀምጣላት ከእርሷ ተሰወረች። ክብር ምስጋና ለእናታችን ይሁን። እና እንዲህ አይነት opportunity ለዛች ሴት መነኩሴት በንስሐ ሕይወት መመለስ ምክንያት ሆናት። ክርስቲያኖች ሁላችንም ካቆምንበት ቦታ ላይ ክርስቶስ ይጠብቀናል። ባጭሩ ይህን ታሪክ ያነሳውላችሁ ለዛ ነው። ሰንበት ትምህርት ቤት እየተማራችሁ በሰንበት ትምህርት ቤት አድጋችሁ ከሰንበት ትምህርት ቤት ርቃችሁ በጣም weird በሆነ መንገድ በማይሆን መልኩ ህይወታችሁን እያሳለፋችሁ ያላችሁ እህቶች፣ ወንድሞች እዛው ሰንበት ትምህርት ቤት ውስጥ ክርስቶስ እየጠበቃችሁ ነው። እዛው ሰንበት ትምህርት ቤት በድቁና ታገለግሉ የነበራችሁ ወንድሞች፣ በቅኔ ማህሌቱ ላይ ታገለግሉ የነበራችሁ ወንድሞች በተለያዩ አይነት reason ኦች እንደው ተከፍታችሁ ሊሆን ይችላል፣ ሆድ ብሷችሁ ሊሆን ይችላል፣ ሌላ አይነት እድል ገጥሟችሁ ሊሆን ይችላል። በተለያየ አይነት reason ኦች ወጥታችሁ ከአገልግሎቱ ርቃችሁ ያላችሁ ወንድሞች ክርስቶስ እዛው እሱን ጥላችሁ ሄዳችሁበት ቦታ ላይ ቆሞ እየጠበቃችሁ ነው።
እዛው ቦታ ላይ፣ እዛው ቦታ ላይ በመንፈሳዊ ሕይወት ስትጋደሉ የነበራችሁ እህቶች ወንድሞች፣ በመንፈሳዊ ሕይወት እየተጋደላችሁ ገዳማት ዕለት ዕለት ስትረግጡ የነበራችሁ፣ ቅዱስ ስጋውን ክቡር ደሙን ስትቀበሉ የነበራችሁ እህቶች ወንድሞች፣ ኪዳነ ምሕረትን ስትማጸኗት የነበራችሁ እህቶች ወንድሞች፣ ከዛ ከኪዳነ ምሕረት ጋር ግንኙነታችሁ የተቋረጠ እባካችሁን እንመለስ፣ በንስሐ ሕይወት እንመለስ። እዛው ቦታ ላይ ኪዳነ ምሕረት እየጠበቀችን ነው። እዛችሁ የተለያየንበት ቦታ ላይ የእግዚአብሔር ፍቅር ድንቅ ከመሆኑ የተነሳ እናንተ ስትሄዱ ፊቱን አዙሮ እግዚአብሔርም አይመለስም። ምድራዊ የሆነን ሕይወት ታውቁታላችሁ። እንደው እገሊት የምትባል ሴት በቃ ፊቷን አዙራብኛለችና እኔም በቃ አልመለከታትም፣ በቃ እሷን ትቼ ከሌላ ሰው ጋር የፍቅር ሕይወት እጀምራለሁ ነው የምድራዊ ሰው ሕይወት ፍቅር። የክርስቶስ ፍቅር ግን እንዲህ አይደለም። ይገርማችኋል። እስከ ፍጻሜ እዛችሁ ቦታ ነው የሚጠብቀን እና እንደው ከመቅደሱ የተለየን ሰዎች ክርስቶስ እዛው መቅደስ እየጠበቀን ነውና በንስሐ ሕይወት 2018ን ተመላልሰን እዛው መቅደስ ከክርስቶስ ጋር እንገናኝ። እንደው ከሰንበት ቤት የራቅን ወንድሞች እዛችሁ ሰንበት ትምህርት ቤት ውስጥ የክርስቶስ ኢየሱስ እናት እናቱ እናታችን ድንግል ማርያም ትጠብቀናለችና በንስሐ ሕይወት ተመላልሰን ከክርስቶስ እናት ጋር እዛው የተለያየንበት ቦታ እንገናኝ። ከትዳራችሁ የተለያያችሁ ሰዎች በስርዓተ ቤተ ክርስቲያን ተጋብታችሁ፣ በስርዓተ ተክሊል ተጋብታችሁ፣ በቅዱስ ቁርባን ተጋብታችሁ ከትዳራችሁ የተለያያችሁ ሰዎች እመኑኝ ወዳጄ፣ ከሚስት ተፋተህ ገዳም ለገዳም ብትዞር በፍጹም እግዚአብሔርን አታገኘውም። እህቴ ከባልሽ ተለያይተሽ ከባልሽ ተፋተሽ እሱ የራሱ ጉዳይ ብለሽ ከእርሱ እርቅ ሳታወርጂ አድባራት ለአድባራት ብትዞሪ እግዚአብሔርን በፍጹም አታገኙም። ክርስቲያኖች ትዳራችሁን ፈታችሁ ከሆነ እግዚአብሔር እዛችሁ የተጣላችሁበት ቤት እየጠበቃችሁ ነው። ተመለሱና እርቅ ፈጽሙ። ክርስቶስን እዛ አግኙት። ክርስቶስን እዛ አግኙት። ከወዳጆቻችሁ ጋር ተጣልታችሁ የነበራችሁ እህት ወንድሞች እዛችሁ ቦታ ነው ክርስቶስ የሚጠብቀን፣ እዛችሁ እናገኘው። መጪውን ዓመት እግዚአብሔር አምላክ እድሜን ለንስሐ ሰጥቶ እንድናይ አድርጎናል። ስለዚህ እግዚአብሔር ብሎ ደግሞ ለዛ ከደረስን ሁላችንም በንስሐ ሕይወት ተመላልሰን ከነፍስ ሕማምነት ራሳችን አንጽተን ራሳችን ለካህን አሳይተን ከክርስቶስ ኢየሱስ ጋር አንድ የምንሆንበት ዓመት ያደርግልን። በጣም እድለኞች እንደሆንን የምታውቁት በምንድን ነው መሰላችሁ? ቅዳሴ ጸሎት ሲያልቅ፣ የኪዳን ጸሎት ሲያልቅ አባቶች ካህናት እኛን የሚባርኩበት እጅግ በጣም እኔ የምወደው አንድ ጸሎት አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶቻችን ለሐዋርያት በምድር ያሰሩት በሰማይ የታሰረ ይሆን ዘንድ በምድር የፈቱት በሰማይ የተፈታ ይሆን ዘንድ ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት አውቀን በድፍረት ሳናውቅ በስህተት በመዓልት በሌሊት በሐልዮ በነቢብ በገቢር የሰራነውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ ብለው ይባርኩናል። እንዴት ደስ ይላል! ክርስቲያኖች ሳታውቁ በስህተት የሰራችሁትን አይደለም አውቃችሁ በድፍረት ያደረጋችሁትን እንኳን ይቅር የሚል አምላክ ነው ያለን። ስለዚህ ከክርስቶስ ጋር ገና ካሁኑ ቀጠሮ ያዙ። እሺ፣ የተለያየንበት ቦታ እንገናኝ ብላችሁ ገና ካሁኑ ቀጠሮ ያዙ። ሰንበት ትምህርት ቤት የተለያያችሁ ሰዎች ክርስቶስ እዛችሁ ሰንበት ቤት ይጠብቃችኋል። መቅደሱ ላይ የተለያያችሁ ሰዎች እዛችሁ መቅደሱ ላይ ክርስቶስ ይጠብቃችኋል። እዛችሁ መቅደስ። ከትዳራችሁ የተፋታችሁ ሰዎች እዛችሁ ትዳራችሁ ሕይወት ውስጥ ክርስቶስ ይጠብቃችኋል እና ክርስቶስን እናገኘው። 2018 ዓመተ ምህረትን የታሰሩት የሚፈቱበት፣ የተጨነቁት መፍትሄ የሚያገኙበት፣ የተጨነቁት ተርበው ያሉት፣ ተጠምተው ያሉት፣ ታርዘው ያሉት፣ በመከራ ላይ ያሉት፣ በስደት ላይ ያሉት ወገኖቻችን ሁሉ እረፍት የሚያገኙበት ዓመት ያደርግልን። ንስሐ ያልገባን ንስሐ ገብተን በንስሐ ሕይወት ተመላልሰን ቅዱስ ስጋውን ክቡር ደሙን የምንቀበልበት ዓመት ያደርግልን። እርቅ ያላወረድን ሰዎች እግዚአብሔር አምላክ ለሁላችን ልብ ሰጥቶን እርቅ የምናወርድበት ዓመት ያደርግልን። መጪውን ዓመት ያገባን በትዳር ሕይወት የተባረክን ክርስቲያኖች እግዚአብሔር አምላክ ትዳራችንን የአብርሃምና የሳራን ትዳር እንደባረከ፣ የያዕቆብና የርብቃን ትዳር የያዕቆብና የልያን ትዳር እንደባረከ፣ የይስሐቅና የርብቃን ትዳር እንደባረከ፣ የኢያቄምና የሐናን ትዳር እንደባረከ፣ የጸጋ ዘአብና የእግዚአብሔርን ትዳር እንደባረከ የእናንተንም ትዳር ይባርክላችሁ፣ ይቀድስላችሁ፣ ልጆቻችሁን ታዛዥ ያደርግላችሁ። እንደ ይስሐቅ፣ እንደ ሕፃነ ቂርቆስ፣ እንደ አቡነ ተክለ ሃይማኖት፣ እንደ ሙሽራው ገብረ ክርስቶስ የታዛዥ የሆነ የሚታዘዝ ፍሬው ያማረ ዘርን ይስጣችሁ።
እንደው ያላገባችሁ ክርስቲያኖች ወንድሞች እግዚአብሔር አምላክ እናንተ የምታስቡትን አይነት ሳይሆን ለእናንተ ይገባል ያለውን መልካም የሆነውን ትዳር ይስጣችሁ። መጪውን ዓመት የሰላም የጤና የደስታ ያደርግልን። ይሄን ያክል ሰዓት ስለሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በስተመጨረሻ ማስታወስ የምፈልገው ነገር ያው ቅድም አቢላክም ሲል እንደነበረው ጉባኤ አትናቴዎስ የሚል አዲስ የተከፈተ የቲክቶክ account አለ። ሁላችሁም ያንን የቲክቶክ account search እያደረጋችሁ follow ያላደረጋችሁ follow እንድታደርጉ ብሎ እግዚአብሔር ስም ጠይቃለሁ። ሌላው 2018 ላይ ለምናደርገው እንግዲህ ትልቅ ጉባኤ የተወሰኑ እገዞች እንፈልጋለን እና ምናልባት ማገዝ የምትፈልጉ ክርስቲያን የሆናችሁ እህቶች ወንድሞች በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክታችሁን አስቀምጡልኝ። ጉባኤው ትልቅ ጉባኤ ነው። በእንዲህ ባለ መልኩ ርቀው ያሉ እህት ወንድሞቻችን የምንፈልግበት፣ ወደ ቅድስት ቤተክርስቲያን ራሳቸውን እንዲያቀርቡ የምናደርግበት ትልቅ ጉባኤ ስለሆነ የሁላችሁም እገዛ ያስፈልገናል። ትንሽም ሳንቲም ትሁን ትልቅም ሳንቲም ይሁን ሁሉም የሚያደርገው ትልቅ ስራ ስለሚሰራ የሁላችሁም እገዛ ያስፈልገናል። በተለይ በውጭ ዓለም ያላችሁ እህቶች ወንድሞች እናንተ የምታደርጉት ትንሿ ነገር እዚህ በጣም ብዙ ትልቅ ስራ ስለምትሰራ እገዛችሁ አይለየን እላለሁ። አመሰግናለሁ ወንድሞች፣ በጣም እግዚአብሔር ያክብርልኝ። ደህና ደሩልኝ።
አቢላክ።
ወንድማችን ዲያቆን ፈለገ አትናቴዎስ፣ ቀዳሚው አትናቴዎስ ሃይማኖትን እንዳጸና ወንድማችን ደግሞ እንግዲህ ከንግግሩ ትረዱታላችሁ። ስለ ትዳር ነው በደንብ አድርጎ አስረግጦ እያስተማረን የነበረው። በጣም እግዚአብሔር ይስጥ ወንድም አለም፣ አንተ የሚያሰብከውን ከፍጻሜ ያድርስልህ። በጣም እንወድሃለን። ቃለ ሕይወት ያሰማ። በጣም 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 ለዚህ በተለይ ጳጉሜ ላይ ላለንበት ወቅት በአዲሱ ዓመት ምን አይነት ሰው መሆን እንዳለብን በቃ ለወጣቱ በሚገባና ቀለል ባለ አማርኛ ልብን በሚገዛ ቋንቋን ያስተማርክን እንወድሃለን። እግዚአብሔር ደግሞ ከዚህ በላይ ጸጋውን ይስጥ ለማለት ነው። በጣም አመሰግናለሁ ወንድሞች ከላይም ከታችም ያላችሁት።
አንድ የረሳሁት ነገር አብዬ፣ ምናልባት እኔን በአካል ማግኘት የሚፈልጉ ሰዎች የሉም? አቢላኪ እዚህ ውስጥ ለምሳሌ እንደው ብንጠይቃቸው እኔን በአካል ለምሳሌ አቢላክ እኔን ባገኘት አትፈልግም በአካል ትላለህ?
እፈልጋለሁ። ጸሎቴ
ትቀልድ ነው፣ ሁሌ እንዳገኘኝ ነው። ምናልባት እዚህ ውስጥ ያለን ክርስቲያኖች ወንድሞች እንግዲህ በአካል ለመገናኘት ቀጠሮ ይዘናል። መቼ? ጳጉሜ 5 አዲስ አበባ ያላችሁ ክርስቲያኖች ወንድሞች ጳጉሜ 5 ጌታ ቢረዳን ቦሌ መድኃኔዓለም ካቴድራል ደብረ ሳሌም ማለት ነው። እዛ የሰርክ ጉባኤ ላይ እንገናኛለን። ስንት ሰዓት ላይ ነው አቢላክ?
ከ11:30 ጀምሮ ነው። በጣም ትላልቅ መምህራን ተጋብዘዋል። ከዘማሪያን እነ ቴዎድሮስ ዮሴፍ፣ ዳግማዊ ደርቤ፣ ቀዳሚ ጸጋ፣ ነምርትነሽ፣ ወንድማችን አኬ ልደተ ቃል፣ ፈለገ ደግሞ አብረውን ያመሻሉ። የመዝጊያ ጉባኤ ነው የምናደርገው። እዚህ ላይ ያላችሁ ሁላችሁ ወንድም ፈለገ አትናቴዎስም ስለሚገኙ በአካል እንድትገኙልን ለማለት ነው። ፈለጌ በጣም thank you፣ እንኳን አስታወስከኝ።
አቢላክ አንድ ጥያቄ መጠየቅ ይቻል ይሆን? ፈለገ እዚህ ጋ ማለት ነው። ምናልባት የብዙዎቹ ጥያቄ ሊሆን ይችላል ብዬ አስባለሁ እና ይህን እድል ደግሞ መጠቀም አለብን እና ጥያቄው ምንድነው? መጨረሻ ላይ ካነሳቸው ሀሳቦች ካስተማርካቸው ትምህርቶች የተነሳ ነው። ስለ ንስሐ ነው። የኔ ጥያቄ ብቻ አይደለም፣ የብዙዎቹ ሊሆን ይችላል ብዬ አስባለሁ። ምንድነው እሱ? አንድ ሰው ይበድላል፣ ኃጢአት ይሰራል፣ ንስሐ ይገባል። ንስሐ ገብቶ በንጽህና መኖር ሲፈልግ ደግሞ ያው ሰው ነውና ይበድላል፣ በኃጢአት ይወድቃል። አሁንም ንስሐ ይገባል፣ አሁንም ይወድቃል። በዚህ ሂደት ውስጥ አንድ ሰው ተስፋ ሊቆርጥ ይችላል። ይህን የሚያደርገው በወጣትነቱ ሊሆን ይችላል። በዚህ ሰዓት ምን ብሎ ያስባል? እኔ ምን በኋላ ደከም ስል አንደኝነቴን ስጋዬም በረድ ሲል ወደ ንስሐ መልሳለሁና ትንሽ ኃጢአቱም እየያዘኝ ነው ብሎ ያስባል ሰው እና በንስሐ ውስጥ ላሉ ሰዎች ደግሞ ለሚወድቁ ሰዎች በወጣትነት ህይወት ውስጥም ላሉ ሰዎች እንዴት ነው ንስሐን አንድ ጊዜ ንስሐ ገብቶ እንደገና መውደቅም ስላለ እንዴት ነው ያንን ጠብቀው ሊሄዱት የሚችሉት? ንስሐስ እንዴት ነው በሰው እንዴት ነው መጠቀም ያለበት ሲኖር ማለት ነው? እና መውደቅ ይመጣል፣ መነሳት ይመጣል እና በዚህ ውስጥ ተስፋ ሊቆርጡ ስለሚችሉ ተስፋ እንዳይቆርጡ አዲሱን ዓመት በንስሐ እንዲቀበሉት በዚህ ላይ በጣም ተጽዕኖ አድርገህ እንትን አድርገህ ጠበቅ አድርገህ እንድትናገር።
እሺ፣ በጣም አሪፍ ሀሳብ ነው። ምናልባት እኔም ቅድም ለመናገር ፈልጌ የረሳሁት ሀሳብ ሳይሆን አይቀርም። ብዙ ጊዜ ስለ ንስሐና ስለ ቅዱስ ቁርባን ሲታሰብ ብዙ ሰዎች ቅዱስ ስጋውን ክቡር ደሙን የሚቀበሉት ስለበቁ የሚመስላቸው ሰዎች አሉ። እኛ ንስሐ ገብተን ቅዱስ ስጋውን ክቡር ደሙን የምንቀበለው ስለበቃን ሳይሆን ለመብቃት ነው። ከንስሐ ጋር ተያይዞ በጣም ብዙ ሰዎች የተሳሳተ አረዳድ አላቸው። Especially ከቅዱስ ቁርባንም ጋር ተያይዞ ማለት ነው። ያው የንስሐ መደምደሚያውና መፈጸሚያው ቅዱስ ቁርባን ስለሆነ ሰዎች በንስሐ ሕይወት የሚመላለሱት በነፍስ የድካምነት ስሜት ሲሰማቸው ነው። አንድ ሰው ልብሱ በቆሸሸ ጊዜ ልብሱን እንደሚያጥብ ሁሉ፣ ገላውን በቆሸሸ ጊዜ ገላውን እንደሚያጥብ ሁሉ፣ በተጨማሪም ነፍሳችንን ስትቆሽሽ መንጻት ይኖርባታል። ስለዚህ ራሳችን ወደ ክርስቶስ ልናቀርብ ይገባናል። ግን ንስሐችን የይሁዳ ንስሐ ሊሆን አይገባም። አንዳንድ ጊዜ ይሄ የቀጠሮ ኃጢአት የሚይዙ ሰዎች አሉ። በቃ እስኪ ይህችን እንደዚህ ላድርግና ንስሐ እገባለሁ አይነት ነገር ማለት ነው። እንዲህ አይነቱ ነገር በጣም ስህተት ነው። ክርስቲያኖች በፍጹም እንዲህ አይነቱ ነገር exercise ልታደርጉ አይገባም። እኔ አንድ በጣም የሚገርመኝን አንድ ነገር ልንገራችሁ። በጣም ድሮ ልጅ እያለሁ ግራ ይገባኝ የነበረ ጉዳይ ነበር። እስኪ እዚህ ውስጥ ያላችሁ ክርስቲያኖች እንደው በመጽሐፍ ቅዱስ ውስጥ በጣም ትልቅ ክብር አለው የምትሉትን ቅዱስ አስቀምጡልኝ በ comment section። በጣም ትልቅ ክብር አለው ብላችሁ የምታስቡትን። እኔ ለምሳሌ በጣም በመጽሐፍ ቅዱስ ውስጥ በጣም ትልቅ ክብር አላቸው ብዬ ከማስባቸው ቅዱሳን ውስጥ አንዱ ወንጌላዊ ቅዱስ ዮሐንስ ነው። አቡቀለምሲስ፣ ታውሎ ንጉሥ፣ ወልደ ነጎድጓድ፣ ፍቁረ እግዚእ ተብሎ የተጠራ የመስቀሉ ስር ድንቅ ሐዋርያ ነው። ታውሎጎስ እስከመባል ድረስ የደረሰ፣ በጣም ከዘፍጥረት እስከ ዮሐንስ ራእይ እንደሱ ሰማያዊ ሚስጥርን ያየ ማንም የለም። እና ብዙዎች በመጽሐፍ ቅዱስ ላይ የተለያየ ክብር ያላቸውን ቅዱሳን ያነሳሉ። ለምሳሌ መጥምቀ መለኮት ቅዱስ ዮሐንስ አምላክን ያክል ጌታ፣ መለኮትን ያክል ጌታ በእጆቹ ለማጥመቅ የታደለ ብቸኛው ፍጡር ነው ቅዱስ ዮሐንስ። እና ሌሎችም በጣም ብዙ ስማቸው የሚነሳ እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ጴጥሮስ፣ ሌሎችንም ማንሳት እንችላለን። በቤተክርስቲያናችን ካሉ ቅዱሳን እንደ አቡነ ተክለ ሃይማኖት፣ እንደ ሕፃነ ቂርቆስ፣ እንደ ገብረ መንፈስ ቅዱስ፣ እንደነ አባ መቃርስ፣ እንደነ አባ መቃሪዎስ፣ ሌሎችንም በጣም ብዙ ቅዱሳንን ማንሳት እንችላለን። በጣም የሚገርማችሁ ነገር ግን እግዚአብሔር አምላክ ማንንም እንደ ልቤ ብሎ አያውቅም። ማንንም። እዚህ ውስጥ ያላችሁ በተለይ especially ወጣት የሆናችሁ እህቶች ወንድሞች በደንብ አዳምጡ። ማንንም እንደ ልቤ ብሎ አያውቅም። ዳዊትን ግን እንደ ልቤ ብሎታል። እኔ በጣም የሚገርማችሁ ነገር የሆነ ሰዓት ላይ በጣም በቃ ጥያቄ ሆነብኝ ነበር። እንዴ አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ ሁለንተናቸውን ለክርስቶስ አስገዝተው በተጋድሎ ኖሮ ሳለ እግዚአብሔር እንደ ልቤ ያላላቸው እንዴት ዳዊት እንደ ልቤ ተባለ? ለምሳሌ እነ መጥምቀ መለኮት ቅዱስ ዮሐንስ ከሕፃንነቱ በበረሃ ያደገ፣ የላመ የጣመ ያልተመገበ፣ አምላክን ለማጥመቅ የተገባ ይህ ቅዱስ እንኳ እግዚአብሔር አምላክ እንደ ልቤ ያላለውም እንዴት? ከዘፍጥረት እስከ ዮሐንስ ራእይ ማንም እንደርሱ ሚስጥርን ያላየው ቅዱስ ዮሐንስ ወንጌላዊ እርሱስ እንኳ እግዚአብሔር አምላክ እንደ ልቤ ያላለው። እንደው የቅዱስ ዮሐንስን ወንጌል እንኳን ስትመለከቱት በጣም ትደነቃላችሁ። እንደውም አንድምታው ላይ ቅዱስ ዮሐንስ ወንጌላዊ ወንጌሉን ሲጀምር እየተራቀቀም እየተመራመረም ነበር ነው የሚሉት ሊቃውንት። ምክንያቱም በመጀመሪያ ቃል ነበረ፣ ቃልም አስቀድሞ በእግዚአብሔር ዘንድ ነበረ፣ ያም ቃል ራሱ ደግሞ እግዚአብሔር ነበረ እያለ ወንጌሉን መጻፍ ሲጀምር የእግዚአብሔር መልአክ ለእርሱ ይታየው ነበር። ለቅዱስ ዮሐንስ በእንቁላል ቅርፊት ውቅያኖስን እየቀዳ ወደ አሸዋ ሲደፋ ታየው እና ቅዱስ ዮሐንስ መልአኩ ለምን እንዲህ እያደረገ እንደሆነ ሲጠይቀው እኔስ ይሄንን ቀድቼ ጨርሷለሁ፣ አንተ ተመራምሮ ሰዎች ሊደርሱበት የማይችሉትን ረቂቁን የሆነ ሚስጥር የጀመርክ አንተስ አለህ አይደል ወይ ብሎ በሚስጥር ነገሩ የሚጀመር እንጂ የሚቋጭ እንዳልሆነ ነግሮታል። እና ይህ እንኳን ድንቅ ሐዋርያ እግዚአብሔር አምላክ እንደ ልቤ ያላለውም ዳዊትን ግን እንደ ልቤ ብሎ እና በጣም ግራ ያጋባኝ ነበር። ምናልባት ብዙዎቻችሁ ግራ ተጋብታችሁ ሊሆን ይችላል።
ዳዊት ከሰራቸው እንደው ዳዊት የሰራቸውን አንዳንድ ስህተቶች መጽሐፍ ቅዱስ ላይ ተጽፎ እናገኘዋለን። በተለይ ያጋጥሟቸው ከሆነ ክርስቲያኖች ከሌላ ቤተ እምነት ያሉ ሰዎች ለራሳቸው ለስጋዊ ፍትወት እንዲያመቻቸው እዛም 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 ይሉና እንዴት እንዲህ ታደርጋላችሁ፣ ይህን እኮ እግዚአብሔር አይወደውም ስትሏቸው እንዴ ዳዊትስ እንዲህ አድርጎ የለ እንዴ ብለው ይናገራሉ። ለሆነ ለአንዳንድ ስህተታቸው የዳዊትን ታሪክ አንዳንድ ጊዜ ያነሳሉ። እና ዳዊት ለምሳሌ ከሰራቸው ስህተቶች ውስጥ አንዱ በመጽሐፍ ቅዱስ ላይ የተጻፈው በቤተ መንግስቱ ሲመላለስ የኦርዮንን ሚስት ተመለከተ፣ ተመኛት፣ ተገናኛት። እናም ኦርዮን ከጦርነት መጥቶ ቤቱ ገብቶ እንዲያደር አደረገ። ነገር ግን ኦርዮን ከቤቱ ጣሪያ ስር ገብቶ ሳያደር ቀረ። ለምን ተብሎ ሲጠየቅ ታቦተ ጽዮን ተማርካ ሳለ እኔ ከቤቴ ጣሪያ በታች ገብቼ አላድርም አለ። ያው ዳዊት እንግዲህ calculate አድርጎ ድንገት ብትጸንስ የኦርዮን ልጅ ነው እንዲባል ነው ከጦርነት አስጠርቶ ወደ ቤቱ እንዲገባ ያደረገው። ኦርዮን ግን አሻፈረኝ ባለ ጊዜ በጦር ሜዳ ላይ እንዲገደል አዘዘ ዳዊት። ይህን ያክል ስህተት የሰራ ሰው እንዴ ከነኚህ ሁሉ ቅዱሳን ተለይቶ እግዚአብሔር እንዴት እንደ ልቤ ያለው ብለን ስንጠይቅ ክርስቲያኖች እግዚአብሔር ዳዊትን እንደ ልቤ ያለው ስለሚጸጸት ነው። እግዚአብሔር ከኛ የሚፈልገው ትልቁ ነገር ያ ነው። በቃ ጸጸት ነው። እግዚአብሔር ዳዊት ብዙ ቢበድል ኃጢአት ቢሰራ ቢያስቀይመው፣ ነገር ግን የቀጦር ኃጢአትን ይዞ ሳይሆን ከልቡ ተጸጽቶ እያነባ አምላኩ እግዚአብሔርን ይቅር በለኝ ይለው ነበርና እግዚአብሔር ዳዊት ለእኔ እንደ ልቤ ነው አለ። ክርስቲያኖች ማለት በቃ ምን ልበላችሁ፣ በጣም ይሄ ድንቅ ነገር ነው። ምንም አይነት ኃጢአት ሰርተን እመኑኝ፣ ከልባችሁ ተጸጽታችሁ ክርስቶስን ይቅር በለኝ ያላችሁት ዕለት እናንተ ለእግዚአብሔር እንደ ልቡ ናችሁ ማለት ነው። ይሄ ማዕረግ ለዳዊት ብቻ የተሰጠ አይደለም፣ ከልቡ ለሚጸጸት ሁሉ የተሰጠ ነው። ስለዚህ እኛም በነፍስ የድካምነት ስሜት በተሰማን ጊዜ ራሳችን ዝቅ አድርገን ጌታ ሆይ ማረን ይቅር በለን ብለን በተጸጸተንበት ቅጽበት እግዚአብሔር እኛንም ልክ እንደ ልቤ ነው የሚለን ዳዊትን እንዳለ። ስለዚህ ምናልባት በንስሐ ሕይወት ያለን በንስሐ ሕይወት መመላለስ የምንፈልግ ክርስቲያኖች ወንድሞች የቀጠሮ ኃጢአትን ባንይዝ። ሌላው ሲቀጥል ደግሞ የንስሐ መደምደሚያው ቅዱስ ሥጋው ክቡር ደሙ ነው። ፍጻሜው ማለት ነው። ፍጻሜው ቅዱስ ሥጋውና ክቡር ደሙ ነው እና ቅዱስ ሥጋውን ክቡር ደሙን ለመቀበል አንዳንድ እድሜ የምትቆጥሩ ሰዎች አላችሁ። መጽሐፍ ቅዱስ ሲናገር እንግዲህ የመዳን ቀን ዛሬ ነው ይላል። የመዳን ቀን ዛሬ ነው ይላል። ብዙዎቻችን ለነገ ቀጠሮን የምንሰጥ ከሆነ ይሄ በጣም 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 ትልቅ ስህተት ነው። ክርስቲያኖች፣ በጣም ትልቅ ስህተት። ቅድም የሆነ ምሳሌ ሰጥቻችሁ ነበር። እሳት ዳር ተቀምጣችሁ የእሳት ፍንጣሪ እንደው እግራችሁን የተወሰነ ነገር part እንኳን ቢያቃጠላችሁ ውይ በቃ እግሬን አቃጥሎኛልና አንድ ጊዜ ስለነካኝ ሙሉ ሰውነቴን ላቃጥሎ አይባልም። እሳት ፍንጣሪ በነካችሁ ቅጽበት ከእሳቱ ሰውነታችሁን እንደምታሸሹ ሁሉ በተመሳሳይ ሰዎች በሕይወታቸው በመንፈሳዊ ተጋድሏቸው በሚያጋጥማቸው ተግዳሮት ሁሉ ድንገት በኃጢአት በወደቁ ጊዜ በዛው ቅጽበት በንስሐ ሕይወት ሊመላለሱ ይገባል። ቅዱስ ሥጋውን ክቡር ደሙን የምንቀበለው ለመብቃት እንጂ ስለበቃን አይደለም። በቅዳሴ ጸሎት ምናልባት ብዙ ጊዜ ሰው የሚፈራው ምንድን ነው? ካህኑ ለመነጻት ሲወጣ ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ የመለኮት እሳት እንዳይቃጠል እጄን ከአፋዊ ደም ንጹሕ እንዳደረጉ እንዲሁ ከሁላችሁ በደል ንጹሕ ነኝ ብሎ ያስጠነቅቃል። እና ካህኑ ካስጠነቀቀ በኋላ ዲያቆኑም ደግሞ በአጽንኦት ይህን የካህኑን ቃል ያቃለለ የሳቀና የተነጋገረ ሰው ቢኖር ብሎ ደግሞ በአጽንኦት ነገሩን በደንብ በምዕመኑ ልብ ያሰርጻል። እንዲህ ያለው የቅዳሴ ክፍል ላይ ሲደርስ ብዙዎቹ በአእምሯቸው ንጹሕ ሆናችሁ ጻድቅ ሆናችሁ ኑ እያለ ሳይሆን ካህኑ በኃጢአት በስጋ ቆሸሻችሁ፣ በኃጢአት ተመላልሳችሁ በድፍረት ቅዱስ ስጋውን ክቡር ደሙን ለመቀበል እንዳትቀርቡ እያለ ነው። ቅድም እንዳልኳችሁ ቅዱስ ስጋውና ክቡር ደሙ ማለት የንስሐ ፍጻሜ ነው። ሰው ንስሐ ከገባ በኋላ የንስሐው ፍጻሜ የሚሆነው በቅዱስ ስጋውና በክቡር ደሙ ነው። ስለዚህ ቅዱስ ስጋውን ክቡር ደሙን የምንቀበለው ተጸጽተን ንስሐ ገብተን ለመንጻት በምናደርገው የመንጻት process ውስጥ ከዛ ከፍጻሜ ለመብቃት ነው እንጂ በቅተን ጻድቅ ሆነን የምንቀበለው ነገር አይደለም። ስለዚህ ክርስቲያኖች በንስሐ ሕይወት ተመላልሰን ራሳችን ለካህን አሳይተን ቅዱስ ስጋውን ክቡር ደሙን እንድንቀበል ቤተክርስቲያናችን ታዘናለች። ምክንያቱም ጌታችን ኢየሱስ ክርስቶስ እንዳለ ስጋዬን የበላ ደሜን የጠጣ እርሱ የዘላለም ሕይወት አለው። ምናልባት ሌላ ሶስተኛ ነገር ሰዎች ሊያስቡ የሚችሉት ነገር ደግሞ ምንድን ነው?
ንስሐ ከገባን በኋላ፣ ቅዱስ ስጋውን ክቡር ደሙን መቀበል ከጀመርን በኋላ በቃ ሰዎች አንዳንዴ ጻድቅ ሆኖ መኖር ያለባቸው ይመስላቸዋል። በቃ ከዛ በኋላ ኃጢአት መስራት የሚባል ነገር የለም የሚባል ነገር የለም ወዳጄ። እንኳን ቅዱስ ስጋውን ክቡር ደሙን የምንቀበለው ምዕመናን ይቅርና የሚያቀብሉን ካህናትና ዲያቆናት እንኳ ዕለት ዕለት በኃጢአት መንገድ የሚመላለሱ ናቸው። ዕለት ዕለት ታምረ ማርያም መቅድም ሲነበብ ከሰማችሁ ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና ይላል። ኃጢአትን ከማሰብ መጠበቅ የተቻላቸው ብቸኛ ፍጥረት እመቤታችን ቅድስት ድንግል ማርያም ነች። ስለዚህ ሰው ኃጢአትን በገቢር መስራቱ አይቀርም። በገቢር ስንኳ ባይሰራ በነቢብ መስራቱ አይቀርም። በነቢብ ስንኳ ባይሰራ በሐልዮ መስራቱ አይቀርም። ስለዚህ ብንወድቅ በንስሐ ሕይወት ዳግም መመለስ እንችላለንና ዘውትር የንስሐን ሕይወት exercise ብናደርግ መልካም ነው። ቅድም እንዳልኳችሁ ይሄ ሰው ንስሐ ከገባ በኋላ፣ ቅዱስ ሥጋውን ክቡር ደሙን ከተቀበለ በኋላ ልክ አለ አይደለ ጻድቅ ሆኜ መኖር አለብኝ የሚል ስሁት የሆነ አመለካከት በአእምሮ ይፈጥራል። ከሆነ እሰየው፣ አይጠላም። ሰው ጻድቅ ሆኖ የጽድቅን ሕይወት ገንዘብ አድርጎ እንደ ቅዱሳን አባቶች ቢኖር መልካም ነው። ነገር ግን መውደቅ እንኳን ቢመጣ ደግሞ መነሳት እንዳለ ማመን አለባችሁ። መቼም አሁን እንግዲህ ከሰሞኑ ክረምቱ ዝናብ እየጣለ ነው እና በመንገድ ለዕለት እንጀራችሁ ስትሯሯጡ፣ ለተለያየ ጉዳይ ስትመላለሱ በመንገድ ላይ አዳልጧችሁ ብትወድቁ እዛው በወደቃችሁበት ትቀራላችሁ ወይስ ትነሳላችሁ? ክርስቲያኖች፣ በቃ ከወደቃችሁ በኋላ ትነሳላችሁ። አለቀ። ልብሳችሁ ይቆሽሻል ምናምን ምናምን፣ ስትወድቁ ልብሳችሁ ይረጥባል፣ ልብሳችሁ ይቆሽሻል፣ ሰው ይስቅባችኋል። አለቀ። በቃ ያ ነገር ይረሳል። ልብሳችሁ እሳት ሞቃችሁ ሰውነታችሁን አሙቃችሁ ከእንደገና በማለዳ ደግሞ አዲስ የሆነ ንጹሕ ልብስ ለብሳችሁ ትወጣላችሁ። ሰው የንስሐ ሕይወት ልክ እንደዚህ ነው። ሰው አንድ ጊዜ ንስሐ ከገባ በኋላ ዳግም ከእንደገና ኃጢአት ሊሰራ ይችላል። ዳግም ከእንደገና ሊበድል ይችላል። በጣም የሚገርመው ነገር ተመሳሳይ የሆነ ኃጢአት ደጋግመን ልንሰራ እንችላለን ክርስቲያኖች። አንዳንድ ሰው እንደው በዝሙት በፍትወት ይወድቅና ከዚህ በኋላ በቃ በምንም ታምር እኔ እንደዚህ በፍጹም አልመለስም ብሎ ንስሐ ከገባ በኋላ ሰይጣን ፈተናን ያበዛል። እናንተ ተጋድሎ በጨመራችሁ ቁጥር ፈተና ይበዛል። ከዛ ዳግም በፍትወት ከወደቃችሁ በኋላ ክርስቲያኖች እዛው በወደቃችሁበት እንዳትቀሩ ዳግም ተመልሳችሁ ተነሱ። ዳግም ተመልሳችሁ አሁንም ከእንደገና የንስሐን ሕይወት ገንዘብ ማድረግ፣ በንስሐ ሕይወት መመላለስ። እግዚአብሔር እንደ ሰው አይደለም፣ እንደ ሰው አይደለም። እንዴ ትላንትናም እንደዚህ አድርገ ዛሬም እንዲህ አድርገ እንዴት ትዘልቀዋለህ አይላችሁም። በቃ ጎሽ እንኳን መጣ ልጄ ነው የሚለን። እቅፍ ድግፍ አድርጎ ነው የሚከልለን ከብዙ መዓት። ስለዚህ ክርስቲያኖች ሁላችንም ብንወድቅ መነሳት ስላለ ሁላችንም የንስሐን ሕይወት ልንለማመድ ይገባል። ቅዱስ ስለሆነን ሳይሆን የቅድስና ገንዘብ ነው። ጻድቅ ስለሆነ ሳይሆን የጽድቅ ለመጀመር ነው። ስለዚህ ሁላችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እንዲህ ሲባል ደግሞ ማንም እንደፈለገ መሆን ይችላል ማለት አይደለም። ነገር ምንድን ነው? ቅዱስ ሥጋውን ደሙን ድምፅ ይሰማል አይደል? ምናልባት ከተቋረጠ ምናልባት ሌላ
አሁን ይሰማል።
ምናልባት ሌላ የማነሳው ነገር ምንድን ነው? ቅዱስ ሥጋውን ክቡር ደሙን ስትቀበሉ የግድ ነጭ ልብስ መልበስ ግዴታ አይደለም። ክርስቲያኖች፣ የሚችል ሰው ነጭ ልብስ አድርጎ ስጋውን ክቡር ደሙን ቢቀበል መልካም። የሌላችሁ ሰዎች ግን በቃ ነጭ ልብስ እስኪኖረኝ ነጭ ልብስ እስክገዛ ብላችሁ እንዳትጨነቁ። ያላችሁን ልብስ አጥባችሁ አንጽታችሁ ቤተ ክርስቲያን ሄዳችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ነጭ ልብስ ይሄ እንትን አይደለም። ክርስቲያን አንዳንድ ሰው ልክ ይሄ እንደ ዶግማ በጣም እንደ ሃይማኖት አድርጎ እንትን የሚሉ ሰዎች አሉና እንዲህ አይነቱን ነገር ጥንቃቄ ይወሰድበት። አንዳንዴ እንደው የቤተክርስቲያንን ስርዓት ጥሩ እናደርጋለን ብለን በጣም ብዙ ምዕመናንን ከቤተክርስቲያን እናርቃለን እና ነጭ ልብስ መልበስ ግዴታ አይደለም፣ ግዴታ አይደለም። ክርስቲያኖች በጣም ልታስተውሉ ይገባል። ያላችሁን ልብስ አጥባችሁ አንጽታችሁ ነጠላችሁን ለብሳችሁ ቤተክርስቲያን ተገኝታችሁ ቅዱስ ስጋውን ክቡር ደሙን መቀበል ትችላላችሁ። Okay፣ ነጭ ልብስ መልበስ ግዴታ አይደለም ማለት ደግሞ እዚህ ነገር የምትበሉ ሰዎች ደግሞ ነጠላ አትልበሱ ማለት ነው፣ ሴቶች ሱሪ አድርጉ ማለት ነው እያላችሁ ደግሞ እንዳትተረጉሙ።
እያለን ያለ ነው ስለ ልብስ። በቃ ነጭ ለምሳሌ ሴቶች ነጭ ቀሚስ የለኝም ብላችሁ ከቤተክርስቲያን እንዳትርቁ። ቀይ ቀሚስም ካላችሁ ቀይ ቀሚሳችሁን ግርግዳ ያደርጋችሁ ነጠላችሁን ለብሳችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ወዳጅ አንተ ነጭ ልብስ ከሌለ ያለህን ለምን ሬንጀር አይሆንም? እሱን ለብሰ ነጠላህን ለብሰ የስጋህንም ንጽህና የነፍስንም ንጽህና ጠብቀ ቅዱስ ስጋውን ክቡር ደሙን ተቀበል። አለቀ። ቅዱስ ስጋውን ክቡር ደሙን የምንቀበለው ለመብቃት ስለሆነ ማለት ነው። ስለዚህ ንስሐ ከገባን በኋላ ዳግም ኃጢአት እንሰራ ይሆናል ብላችሁ ፈርታችሁ ንስሐ ከመግባት እንዳትርቁ። ክርስቲያኖች ነፍሳችሁን አጠንክሩ። እግዚአብሔር ያክብርልኝ። አመሰግናለሁ።